እዚህ አጠለዋለሁ። ብትፈልጉ በጨርቅ ማጥለል ትችላላችሁ። ከፈለጋችሁ ደግሞ እንደዚሁ በማጥለያ ማጥለልም ትችላላችሁ። ይታያል። የዛሬ ቪዲዮ የብዙ ልጆችን የፀጉር ችግር ይፈታል ብዬ የምሰራው በጣም ቆንጆ የፀጉር ቪዲዮ ነው የሚሆነው። የሚያስፈልገኝ ነገር ቅባቱ ለመስራት አንድ ፍሬ ብርቱካን፣ ከዛ በኋላ በደንብ ማጠብ፣ እንደዚህ ጨው ጨምሬ በደንብ ማጠብ። ፀጉራችሁ የሚነቃቀልና ፀጉራችሁ የሚሰባበር ልጆች ይህንን የፀጉር ቅባትን ሰርታችሁ እንድትሞክሩት እላችኋለሁኝ። ከዚህ በፊት ደግሜ የሰራሁት ቪዲዮ ነው፣ ግን ትንሽ ረዝሟልም። አንድ ሁለት ደግሞ እኔም ስለምፈልገው አሁን ቅባቱ ደግሜ እየሰራሁት ነው። ብርቱካኑን እንደዚህ በጨው እና በውሃ በደንብ ካጠባችሁት በኋላ እንደዚህ በደንብ ማጠብ፣ ከዛ እንደዚህ ማለቅለቅ። ብርቱካን ታውቃላችሁ ቫይታሚን ሲ ነውና ለፀጉራችን በጣም አስፈላጊና ጠቃሚ ነገር ነው። ከዛ እዚህ ጋር አንድ ሁለት ፍሬ ካሮት አለኝ፣ ወረ አጋር አለኝ። ወደ ቪዲዮ ሄዳለሁኝ። ዛሬ ቪዲዮ ለማሳጠር ሞክራለሁኝ በተቻለኝ አቅም ማለት ነው። በቃ ፀጉራችሁ ችግር ካለበት ይህንን ውህድ ብቻ ሰርታችሁ ለአንድ ወር ለሁለት ወር እንድትሞክሩት ነው። ይታያል። ፈጠን ፈጠን ካልኩባችሁ ዛሬ ቪዲዮ ውስጥ ያሳጥሬ ለስራ እያልኩ እየሞከርኩኝ ነው። ብርቱካኔን እንዲቦርሸዋለሁኝ። የሚያስፈልገው ብርቱካን በልጣጩንም መስራት ትችላላችሁ፣ ወይም ደግሞ በእንደዚህ ቦርሻችሁትም መስራትም ትችላላችሁ። በሁለቱም መስራት ይቻላል። ብርቱካን ለቆዳችን እጅግ በጣም አስፈላጊና ጠቃሚ ነገር ነው። ታውቃላችሁ፣ search አድርጉ። በነገራችን ላይ ስለ ብርቱካን ለቆዳ የሚሰጠው ውበት ብላችሁ search ብታደርጉ ጎጉል ላይ እንዳለ ያወጣላችኋል እና አሪፍ ነው ለቆዳችንም፣ ለፀጉራችንም፣ ለፊታችንም። ክሬሙ መስራት ይቻላል። ለፊት oil ራሱ መስራት ይቻላል። ይሄ ለሁለቱም የሚሆን ቅባት ነው። ለፊትም ለፀጉርም የሚሆን ቅባት ነው የምሰራው። አንድ ብርቱካን እንደዚህ ከቦረሽኩኝ በኋላ ይበቃኛል። አንድ ብርቱካን። ከዛ ካሮቴን እቦርሻለሁኝ እዛው ላይ ችግር የለውም። ራሱ ላይ ካሮቴን እንደዚህ ከቦረሽኩኝ በኋላ ካሮት ለቆዳ ፀጉር ለማሳደግ፣ በተለይ ፀጉራችሁ የሆነ ሰዓት ላይ በቃ ምን ላድርገው ይህን ፀጉሬ መላጣ ተበላሸ ብላችሁ የምትሉ ልጆች ካላችሁ፣ የሆነ ሰዓት ላይ ፀጉር ወይ ወልደን ወይም ደግሞ አሞን ብቻ የሆነ ሰዓት ላይ ፀጉራችን ይጎዳል እና ፀጉራችሁ እንደዚህ በሚጎዳበት ወቅት ላይ ይህንን እንድትሞክሩት ነው። ሰርታችሁ የካሮት oil መግዛትም ይቻላል። ከመግዛት ደግሞ እቤት ውስጥ እንደዚህ ብትሰሩ ጥሩ ነው ብዬ እላለሁኝና ይህንን እንድትሞክሩት እፈልጋለሁኝ። ይሄ በቅባቱም እሰራዋለሁኝ፣ በ spray ውም እሰራዋለሁኝ፣ በሁለቱም እሰራዋለሁኝ ማለት ነው። እንደውም አንድ ካሮት ይበቃኛል። ሁለት ነበር ያዘጋጀሁት፣ ግን አንድ ይበቃኛል። ያኛው ደግሞ በሌላ እሰራዋለሁኝ ማለት ነው። እንደዚህ ካዘጋጀሁት በኋላ አያችሁት አይደል? ታያችኋል ብዬ ተስፋ አደርጋለሁኝ። እነዚህ ሶስት ነገሮች እዚህ ውስጥ ካደረግኩኝ በኋላ ከዛ ንጹህ ድስት ላይ እንደዚህ ጨርቅ አድርግና ይታያችኋል። እስቲ አንዳንዴ ካሜራ ካላስተካከልን እንትን ይላልና እዛ ይሄንን ምን አደርጋለሁኝ፣ ጨርቅ እንደዚህ ካላስተካከልኩኝ በኋላ እዚህ ጋር olive oil አለኝ። ንጹህ olive oil ጨምራለሁኝ ማለት ነው እዚህ ውስጥ።
Olive oil ኤን እንደዚህ ከጨመርኩኝ በኋላ ይሄንን ቅባት እመኑኝ እመኑኝ እኔ ሶስተኛ አራተኛ ጊዜ ደግሜ ስሰራው፣ ከዚህም በፊት ቪዲዮ ሰርቻለሁኝ። በዚሁ አጋጣሚ እንደውም ያኔ ወረ አጋር አልጨመርኩበትም ነበረ እንጂ ከዚህም በፊት የሰራሁት ቪዲዮ ነው ማለት ነው። ከዛ እዚህ ውስጥ ምንድነው የማደርገው? ውሃ ጨምራለሁ። ከዛ ይህንን ጋዝ ላይ ጥደዋለሁኝ። ጋዜ ላይ እንደዚህ ጥደውና ጋዝ ለኩሳለሁኝ። ቀንሼ ጋዙን ቀንሰውና ያው አሁን ትልቁ ላይ ነው የጣድኩት፣ ግን ጋዜን በደንብ እቀንሰዋለሁኝ። ከዛ በኋላ አሁን ጋዜን ቀንሼዋለሁኝ። ቢያንስ 15 ደቂቃ እንደዚህ በእንፋሎት እንትን እንዲል አደርገዋለሁኝ። በደንብ እንዲተከተክልኝ አደርገዋለሁኝ ማለት ነው። ስትሰሩት እንደዚህ ጨርቅ ከስር ብታደርጉበት ጥሩ ነው። እንደዚህ ማየት አለባችሁ። ልክ እንትን ሲል እንደዚህ ማየት አለባችሁ። ከዛ ይህንን ለብ ካለ አያችሁት አይደል? አሁን ትንሽ ይቀረዋል። እንደዚህ ለፊታችንም ለፀጉራችንም የሚሆን፣ በተለይ ፊታችን ለሚሸበሸብብን ልጆች፣ ለቆዳችን ድርቀት ይህን እንደዚህ ሰርተን ቤት ውስጥ በቀላሉ መጠቀም እንችላለን። እንደዚህ አይነት የፊት ቅባቶች፣ የፀጉር ቅባቶች ውጭ ስንገዛቸው ውድ ናቸው። በተለይ ቫይታሚን C፣ D ምናምን ያላቸው ቅባቶች ከውጭ ስንገዛቸው 40 ዶላር፣ 50 ዶላር ነው። አሁን ይሄ በቀላሉ ውጭ ላይ ልግዛው ብትሉ እርግጠኛ ነኝ ከ50 ዶላር በላይ አታገኙትም። ስለዚህ ቤት ውስጥ እንደዚህ olive oil ካላችሁ፣ coconut oil ከፈለጋችሁ coconut oil መጨመር ትችላላችሁ። ከፈለጋችሁ በ olive oil፣ ባላችሁ ቅባት፣ በፀጉራችሁ ቅባት ራሱ መስራት ትችላላችሁ። አሁን እንደዚህ ካንተከተኩት በኋላ አንድ 15 ደቂቃ ሆኖታል። ጋዜን አጠፋዋለሁኝ። ከዛ እዚህ ውስጥ አጠለዋለሁኝ። ታያችኋላ። አሁን ይሄንን እንደዚህ አጠለዋለሁኝ። ብትፈልጉ በጨርቅ ማጥለል ትችላላችሁ። ከፈለጋችሁ ደግሞ እንደዚሁ በማጥለያ ማጥለልም ትችላላችሁ። ይታያል። እስቲ ይታያችኋል። አሁንም ጥለውና ደግሞ መጨረሻ ያጠለዋለሁኝ ማለት ነው። ከዛ ይሄንን wow አያችሁት አይደል? በእውነት ነው የምላችሁ፣ እኔ እንደዚህ አይነት ቅባት ሰርቼ አላቅምና ይሄንን ለፀጉራችሁ ለፊታችሁ መጠቀም ትችላላችሁ። በጣም ጥሩ፣ የምታመሰግኑኝ በጣም ቆንጆ የፀጉር ቅባት ነው። ከለሩ እንደምታዩት ይህንን ይመስላል። ይህንን ቅባት ማታ ማታ ስተኙ ፊታችሁ በሳሙና ታጥባችሁ አይናችሁ ስርና ግንባራችሁ አካባቢ ለሚሸበሸብባችሁ ይሆናል። ከዛ እዚህ እቃ ውስጥ ጨምረውና ይህንን የመሰለ ቆንጆ የፀጉር ቅባት ሰርቻለሁኝ ውድ ቤተሰቦቼ። ይሄንን ማታ ማታ ስተኙ ፊታችሁ፣ ጧት ጧትም በሳሙና ታጥባችሁ ፊታችሁን መቀባት ትችላላችሁ። ለፀጉራችሁም ደግሞ በጣም ቆንጆ የፀጉር ቅባት ነው ማለት ነው። ዛሬ እየተቀባሁኝ አላሳያችሁም፣ እውነት ለመናገር ግን በዚህ መልኩ ሰርታችሁ ተጠቀሙት። በጣም ቆንጆ፣ በጣም አሪፍ የፀጉር ቅባት ነው፣ የፊትም ቅባት ነው ማለት ነው። ውድ ቤተሰቦቼ ከተመቻችሁ ቪዲዮዬን like፣ subscriber እና share በማድረግ ቤተሰብ ሁኑ ማለት እፈልጋለሁኝ። በሌላ ቪዲዮ እንገናኝ። ወዳችኋለሁኝ፣ አከብራችኋለሁኝ። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ በሌላ ቀን በሌላ በጥሩ ቪዲዮ እስከምንገናኝ ቻው፣ ሰላም ሰንብቱልኝ። ቻው።